ከዚህ በፊት እንግዲህ የልብ ህመም ታማሚ እንደነበረች ነው የሚታወቀው። አሁን ላይ ግን በጣም በፍጹም ጤንነት ውስጥ ነው የምትገኘው። ይህ ደግሞ እድሜ ለማዕከሉ ምስጋና ይግባውና በሱ እንግዲህ በማዕከሉ ታክማ ነው ድና አሁን እንግዲህ በጣም ጠንካራ ወጣት ነች። ማነች? ራሷን ብታስተዋውቅ በጣም ደስ ይለኛል። እንታወቅ።
እሺ፣ አመሰግናለሁ። ኤደን እሸቱ እባላለሁ። የምማረው ቅድስተ ማርያም ካቶሊክ ትምህርት ቤት ነው እና የምኖረው ደግሞ ቀጨኔ አካባቢ ነው። አሁን የ12ኛ ክፍል entrance ወሳጅ ነኝ እና በዚህ ሁኔታ ላይ ይገኛለሁ።
በጣም ደስ ይላል። 18 ዓመት ሆኖሻል።
አዎ፣
ደስ ይላል።
ኤደን እሸቱ፣ ስለመጣሽ በጣም ነው የምናመሰግነው።
አመሰግናለሁ።
በዚህ ጤንነት ላይ ስላገኘንሽም በጣም ደስ ብሎናል።
አመሰግናለሁ።
እንግዲህ ከዚህ ቀደም በልብ ህመም ውስጥ እንዳለፍሽ ሶፊም ጠቀስ አድርጓልና ይሄ ህመም አንቺ ጋር እንዳለ ያወቅሽበት ጊዜ መቼ ነበር? በስንት ዓመትሽ? ከዛስ የነበረው የህመሙ ስሜት ምን ያህል ነበረ?
ያወኩት ህመም ላይ እንዳለው I think 5 አመቴ ላይ ነው እና ትምህርት ቤት ያው ህፃን ይጫወታል፣ እየሮጥን እያለ እኔ ወድቃለሁ እና ስወድቅ ለወላጅ ይደወላል እና ወላጅ መጥቶ እናቴ ቤተዛታ ሆስፒታል ትወስደኛለች እና ቤተዛታ ሆስፒታል ሲያዩ የልብ ችግር እንዳለብኝ አወቁ እና ዶክተር ፍሬህይወት ትባላለች። በዚህ አጋጣሚ ዶክተሯ refer ወደ ጥቁር አንበሳ ትጽፍልኝ ነበረ እና ከጥቁር አንበሳ ደግሞ ያዩኝና እነሱም መጀመሪያ እየተከፈተ ነበረ ያ ሆስፒታል እና እነሱም refer ወደዛ ጻፉልኝ ወደ ልብ ማዕከሉ። ከዛ እዛ ታክሜ ያው እንግዲህ አሁን እንደዚህ ሆኛለሁ።
የነበረው ስሜት ህመሙ እንዴት ነበረ?
በቃ ሰው የሚያደርገው ማድረጋችን ማለት ይደክምሻል፣ መተንፈስ ያቅትሻል። በጣም ነው የሚከብደው። ማለት መኖር እየፈለግሽ እንደማትኖሪ አይነት ነው የሚሰማሽ። ግን አሁን እግዚአብሔር ይመስገን እዚህ ደርሻለሁ።
አዎ፣ እንዳልሽው ነው። ቀደም ሲል የልብ ህመም ባንታመምም፣ እኔ ታምሜ ባላቅም ግን ስሜቱን በተለያየ አጋጣሚ ውስጥ የምትረጁ ነው። በጣም ከባድ ነው። በተለይ ደግሞ በጣም ህመሙ እየጠነከረ በሄደ ቁጥር የሚፈጥረው ነገር አጠቃላይ ነገርሽን እኮ ነው የሚያዛባው አይደለ? አሁን የልብ ህመም ልብ ላይ ብቻ አይደለም የሚቀረው፣ ብዙ ነገሮች ነው የሚያዛባው። እስቲ እሱ ነገር ንገሪኝ በደንብ።
በቃ አተነፋፈስ ስርዓት ራሱ ነው የሚዛባው። ማለት መተንፈስ እየፈለግ ትንፋሽ የሚያቆምበት ነገር ነው በቃ እና ሙሉ ነገር ነው ልክ ነህ የሚዛባው። በቃ መራመድ እየፈለክ ይደክመሃል፣ ቁጭ ትላለህ። መሮጥ እየፈለክ ይደክመሃል፣ ቁጭ ትላለህ እና በቃ ሁሉ ነገር ነው የሚያዛባው። ማለት መኖር እስኪያስጠላ ድረስ ትንፋሽ ሲያጥር የሰው ልጅ እኮ ሲወድም ሲሮጥም ሲጫወትም በልቡ ነው። ግን የሁላ ነገር ልብ ካልሰራ ምንም መስራት ስለማይቻል በቃ ሁሉ ነገር ነው የሚያስጠላ። ቁጭ ነው በቃ የሚባለው፣ መተኛት፣ ቁጭ እና ይከብድ ነበረ።
በስንት ዓመትሽ ነበረ? በ5 ዓመትሽ ነው። ከዛ እንግዲህ በኋላ እንደሰማ ነው በማዕከሉ መጀመሪያ አካባቢ ከታከሙ እንግዲህ ህጻናት መካከል አንዷ ነበርሽ። አሁን ላይ አድገሽ እንደዚህ ወጣት ሆነሽ እያየን ነው የሚገኘው። ተመልካቾቻችን፣ በዶክተር በላይ አበጋዝ አማካኝነት የተመሰረተው የልብ ህሙማን የመጀመሪያ ታካሚ ነበረች ኤደን። እና እስቲ በማዕከሉ የተደረገልሽን እገዛ፣ በተለይ ከዶክተር በላይ አበጋዝ ጋር በጣም ጥብቅ ነገር እንደነበራችሁ አውቃለሁኝ። ከዚህ በፊትም ስናወራ ነበር እና እስቲ እሱን ነገር ንገሪኝ፣ የማዕከሉንም አስፈላጊነት በዛው በደንብ እያሰመርን እንድንሄድ ብዬ ነው።
Okay፣ በማዕከሉ የተደረገልኝ እገዛ ገና እንደገባው ነው ሕክምና የተጀመረው። ማለት ምንም አልቆዩም ለመጀመር ራሱ ሲያዩኝ እንደሚያስፈልገኝ አወቁ እና ቀጥታ በቃ ወደ ሕክምና ነው የተገባው። Like በቃ እንደ ቤተሰብ ነው የሆንነው። Even እንኳን ዶክተር በላይ ቁርስ ሊበሉ ራሱ ሲወጡ እኔን እየጠሩኝ ነው የምንወጣው ራሱ ለመብላት እና እንደ ቤተሰብ ነው። እዛው ታከምኩኝ፣ ዳንኩኝ እና በቃ ሐኪም ቤት ራሱ አይመስልም። ከቤተሰብ ጋር ቤተሰብ እገዛ እያደረገልህ ነው የሚመስለው እና እንደዛ ነበር።
አባትሽን በስልክ ስናወራቸው ልጄን እንደ አዲስ ነው ያገኘኋት፣ ምክንያቱም ከነበረው ስቃይ አንጻር ብዙ ነገር ነበር የሚጠበቅ የነበረውና ያ ሁሉ ነገር እንዲረሳ አሁን እንዲህ በሙሉ ጤንነት ውስጥ እንድትሆኚ የማዕከሉ አስተዋጽኦ ቀላል አይደለም አይደል? ይሄ ማዕከል ደግሞ አሁንም በደንብ ብዙ ህጻናትን እንዲታከሙበትም ጥረት እየተደረገ ነው የሚገኘው። ግን ገንዘብ ያስፈልጋል። በተለይ የሚያልቁ እቃዎች አሉ እንደሰማ ነው እና የመሲም ጥረት ያንን ለማሟላት ነው። የተለያዩ የአሜሪካ ስቴቶች ላይ ተዘዋውራ እንግዲህ ያን ሁሉ ገንዘብ ይዛ መታ ነው ለማዕከሉ ያደረገችውና ገቢ። ይሄ ማዕከል በቋሚነት መደገፍ አለበት። ብዙ ህጻናት እንዲታከሙ ያስፈልጋል እና ከዚህ ጋር በተያያዘ አንቺ ምን ትያለሽ?
እንግዲህ እኔ እንደሰማሁትም ከሆነ፣ ሄጄ እንዳየሁትም ከሆነ ከ70,000 ህጻናት በላይ ነው ወረፋ የሚጠብቁት እና እነዚህ ህጻናቶች መኖር የሚፈልጉ ናቸው። ነገ ደግሞ ሀገር ተረካቢ ናቸው እና ለነሱ እገዛ ማድረግ አለብን ሁላችንም። ማለት ይሄ የመሲ ብቻ ኃላፊነት አይደለም፣ የሁላችንም ኢትዮጵያን ኃላፊነት ነው። እነዚህ ህጻናቶች ነገ ወደፊት ሀገር ተረካቢ ስለሆኑ እነሱን ማገዝ አለብን። ነግ በኔ ነው ማለት ነገ እኛ ቤት ሊመጣ ይችላል ይሄ ነገር እና በቃ እነሱን ማገዝ አለብን። ልጆቻችን ናቸው። ሁላችንም ኢትዮጵያን ደግሞ ለመርዳት ችግር የለበትም እና ሁላችንም መረዳዳት አለብን እና ሁላችንም እንደ መሲ መሆን አለብን ነው የምለው።
እንግዲህ አሁን ያለሽበት ሁኔታ በሙሉ ጤንነት ላይ እንዳለሽ ቀደም ሲልም እየገለሽልን ነበረ። እሱን ተመልካች ማወቅ ይፈልጋል። ድኛለሁ ስትል በምን መጠን የምትወስጂው መድኃኒት አለ? ሕክምናው ምን ያህል ጊዜ ነበር የፈጀብሽ እና አሁን ያለሽበት ሁኔታ ምን ያክል ጤነኛ ነኝ ማለት ትችያለሽ?
ሕክምናው I don't know ስንት ጊዜ ከሳምንት በላይ የፈጀ አይመስለኝም። እና አዎ፣ ልብ ድካም ነበረ።
ቀዶ ጥገና ነው ያደረግሽው?
እሱን ነው ድካሙን ነው ያጠፉልኝ። እና እኔ እስካሁን ድረስ even እንኳን checkup የለኝም እዛ፣ ሙሉ ጤንነት ነው ያለሁት። Even እንኳን ተሰምቶኝ አያውቁም ህመሙ። አሁን ረስቼዋለሁ ህመሙ ምን አይነት እንደሆነ ራሱ እና በሙሉ ጤንነት ላይ ይገኛለሁ። እድሜ ለዶክተር በላይ አበጋዝ ማለት ፈልጋለሁ።
በዚህ አጋጣሚ ብታመሰግኛቸው በጣም ደስ ይለኛል። ካሜራውን እያየሽ።
ዶክተር በላይ አበጋዝ በጣም አመሰግናለሁ። ረጅም እድሜ ከጤና ጋር ይስጥልኝ። እወዶታለሁ። ከመቀመጫ ብድግ ብዬ በጣም አመሰግናለሁ እላለሁ።
በጣም ደስ ይላል።
ዶክተር በላይ አበጋዝ እጅግ በጣም ያልተነገረላቸው በጣም ትልቅ ስራ የሰሩ አባት ናቸው። በእውነት ብዙ ስራ ነው የሰሩት ከሚባለው በላይ። ህጻናትን እንደታመሙትን አይተው ማዋራት አይችሉም። እንባቸው ነው የሚቀድመው። በቃ ንግግር ጀምረው አይጨርሱም። በጣም ስሜታዊ ናቸው። ትልቅ የሀገር ባለውለታ ኖትና እጅግ በጣም እኛም እናመሰግናለን ማለት እንወዳለን።
አዎ፣ ለማሰናበት ያህል እንዲሆነን አንድ ጥያቄ ላንሳ። ምናልባት ከዚህ በፊት ጠቅላይ ሚኒስትሮቻችን በተገኙበት፣ የቀድሞውም የአሁኑም ጠቅላይ ሚኒስትር ባሉበት መድረክ የመናገር ከዚህ ጋር በተያያዘ መልእክቶች የማስተላለፍ አይነት ጊዜያቶች እንደነበሩ ሰምተናል። እስኪ ስለሱ ንገሪኝ።
ለመጀመሪያ ጊዜ የቀድሞ ጠቅላይ ሚኒስተር መለስ ዜናዊ በነበሩበት ጊዜ እዛው ሆስፒታል ተገኝተው ነበረ የመጡት ከሼህ አላሙዲ ጋር እና ከእሳቸውም ጋር የመገናኘት እድል ነበረኝ እና እሳቸው ራሱ ግንባሬን ስመው ምናምን ነበረ የሄዱት ለዛ ጊዜ። በአሁኑ ደግሞ ከክቡር ጠቅላይ ሚኒስተር ጋር ዶክተር አብይ ጋር በስካይላይት ሆቴል በተደረገው በዛም ጊዜ ንግግር አቅርቤ ያለው ማለት
ምን አልሽ ግን እስቲ መድረኩ ላይ?
እርዷቸው ነው፣ በቃ መኖር የሚፈልጉ ናቸው፣ እርዷቸው። ሁሉም የኛ ልጆች እንደሆናችሁ አስባችሁ እርዷቸው ነው ያልኩት። 50 ሎሚ ለ50 ሰው ሸክም ነው፣ ለአንድ ሰው ግን ጌጡ እንደሆነ እየተናገርኩኝ ለዛ ጊዜም ለዶክተር አብይ አምባሳደሮች፣ ባለስልጣናት ነበሩ እና ለነሱ መልእክት አስተላልፍ ያለው እና ደግሞ ፕሬዚዳንት ሳህለወርቅ ዘውዴን በተገኙበት ለእሳቸው መልእክት አስተላልፍ ያለው ማለት ነው።
አዎ፣ በጣም ደስ ይላል። በዋነኝነት ኤደንን የጋበዝናት መሰረት እንግዲህ በዚህ ባሳለፍነው ሳምንት የበጎ ፈቃድ አምባሳደር በሆነችበት ጉዳይ ላይ እንግዲህ ያደረገችውን አስተዋጽኦ በተመለከተ የሰራነው ፕሮግራም ነበረ። ይህም ፕሮግራም ደግሞ በተጨባጭ እንደዚህ አይነት ገንዘቦች መሰባሰባቸው ለማዕከሉ ነው የሚተርፉት። በማዕከሉ ደግሞ እንደዚህ አይነት ደግሞ ውጤትም አለው የሚለው ውጤቱንም አብሮ ለማያያዝ እንዲመቸን ነው እንግዲህ አድርገን የጋበዝናት። እኛ ልናነሳ የፈለግነውን ጥያቄ አንስተን ጨርሰናል። ምናልባት ለኢትዮጵያውያን በመላው ዓለም ይሄን ፕሮግራም ብዙ ሰዎች እያዩት ነው የሚገኙትና ከዚህ ማዕከል ጋር በተያያዘ ማስተላለፍ የምትፈልጊው ሀሳብ ካለ፣ ኢትዮጵያውያንን ልትያቸው የምትፈልጊው ነገር ካለ ባጭሩ ባያቸው።
እሺ፣ እኔ ማለት የምፈልገው እኔ እዚህ ቆሜ ለመናገሬ ምክንያት እነሱ ናቸው። በመጀመሪያ እነሱን ማመስገን እፈልጋለሁ እና በመቀጠል አሁን ያሉትም ህጻናት እንደኔ ድነው ትልቅ መሆን ይፈልጋሉ እና እነሱን መርዳት አለብን። በጣም ነው የሚያሳዝኑት ብታያቸው፣ በቃ መንታ even መንታውን ላይ ይታመማሉ እና እነሱ ሁላ ታመው በቃ ቤተሰብ እንደሌለው እዛ ብቻቸውን ሆነው ይከብዳል ሁሉም ነገር እና እነሱን መርዳት አለብን ነው የምለው። እና የኢትዮጵያ ሕዝብ እባካችሁ በቃ እባካችሁ እነሱን ማዳን ስላለብን እርዷቸው ነው የምለው።
በቃ እኔ እንዳዳናችሁኝ እነሱንም ማዳን አለባችሁ። ከ70,000 ህጻናት በላይ ስለሚጠብቁን እነሱም ማዳን አለባችሁ ላለው እና እርዷቸው ነው መልእክቴ።
በጣም እናመሰግናለን።
ኤደን እሸቱ እንግዲህ በማዕከሉ የመጀመሪያውን ሕክምና ካገኙት መካከል አንዷ ናት። አሁን በሙሉ ጤንነት ላይ ሆና አጠገባችን ይህን የመሰለ ንግግር አድርጋለች። ስለዚህ ይሄ ማዕከል አስተዋጽኦ አበርክቶ ትልቅ እንደሆነ ትልቅ ማሳያ ናት እና እንዳለችው ሁላችንም ልንረባረብ ይገባል። አንቺም ደግሞ ቀሪ ዘመንሽ የተሳካ ያሰብሽው ሁሉ እንዲሞላ እንመኛለን። የወላጆች ጭንቀት አሁን ኤደን ቤተሰቦቿ ምን ያህል ጭንቀት ነበራቸው? ለወላጅ ከባድ
አባቷ በተለይ በጣም ደስተኛ ናቸው። መሲ አሁን እንግዲህ የሚቀጥለው ዓመት ዩኒቨርሲቲ ልትገባ ነውና እዚህ ደረጃ ደርሳ በማየታቸው በጣም ነው የተደሰቱት። ባሉበት ለሳቸው እንኳን ደስ አሎት ማለት እንወዳለን። እንግዳችን ሆነሽ አክብረሽን እዚህ ስቱዲዮ መተሽ ሀሳቦችን ስለተከፋፈልን ስለተሰጣጣን በጣም እናመሰግናለን።
እኔም አመሰግናለሁ በጣም።